بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. في أركان الصوم። ባለፈው ዘካን ካየን በኋላ ረመዳን እንዴት እንደሚጾምና ትክክለኛ ረመዳን ጾሙ ወይ ደግሞ ጾም የሚባለው መቼ ነው በሚለው አይተናል። ይህን ካየን በኋላ ኢንሻአላህ ዛሬም في أركان الصوم የጾም ማዕዘናት። ማዕዘን የሚለው ቃል ጥሬ ቃል ወደ ፊት ሲደረግን ባለፈው አይተናል። ከበፊትም መለስ ብሎ ማየት ነው። في أركان الصوم የጾም ማዕዘናቶች፣ أركانه ማዕዘኖቹ ثلاثة أشياء ሶስት ነገራቶች ናቸው አሉ። نية መነየት ነው። ليلا ሌሊት፣ لكل ለሁሉም፣ يوم በየቀኑ ለሁሉም في الفرض ለፈርድ ሶላት፣ عفوا ለፈርድ ጾም፣ ለፈርድ ጾም በየቀኑ መነየት አለበት። ፈርድ የሚጾም ሰው አንድ ጊዜ ስለነየተ ብቻ የሚባል ነገር የለም። በየቀኑ መነየት አለበት። መነየት ሲባል ሰውየው ነየተ ምንድነው? ለመጾም ማሰብ ነው። ለይቱ ተነስቶ ሲበላ ለመጾም አስቧል። ስለዚህ ነይቷል ማለት ሌላ ነገር የለውም። የሚባለው በቃል ደረጃ የሚባለው ነው። ይቷን أصوم هذا الشهر رمضان هذه الشهر المبارك رمضان إن شاء الله أداء لله تعالى የሚባለው ነገር መረጃ ያለውም በቃል መናገሩ። መሆን ያለበት እንደ ሰውዬው ጾማለሁ ረመዳን ብሎ መነየት ነው። በቃ ረመዳን እጾማለሁ ብሎ የነየተ ሰው ከሆነ በቀልቡ ካሰበው በቂ ነው። መጀመሪያ ላይ ፊቅህ ስንቀራ ምን አሉ ሼኹ? النية مقترنة بفعله هو النية هو قصد شيء مقترنا بفعله። قصد شيء አንድ ነገር ማሰብ ነው ከስራ ጋር አቆራኝቶ። እጾማለሁ ብሎ ሲያስብ ነይቷል። ማሰብ ንግግር የሚያስፈልገው አይደለም። ወተርኩ መተው ነው። ሙፍጢርን የሚያስፈጥር ነገር፣ ዛኪረን አስታዋሽ ነው። አንድ ሙኽታረን ምርጫ ላይ ሳይገደድ፣ ገይረ ውጭ ሆኖ፣ ጃሂልን ያለ እውቀት መሀይም ሆኖ፣ ማዕዙር የልጅና ማዕዙር ውስጥ ነው ያለ፣ ወሳኢሚን ጾመኛ መሆኑ ነው አሉ እሳቸው። ኢምሳክ ማለት ነው። የሚያስፈጥሩ ኢንሻአላህ በኋላ ላይ እናያቸዋለን። فيما يجب ግድ የሚለን ቀዳኡ ቀዳ ማውጣትና والكفارة ከፋራ። ቀዳ ስንል ለምሳሌ ረመዳን አንድ ቀን ያፈጠረ ሰው አንድ ቀን ሲያወጣ ቀዳ ወጣ እንላለን። ሁለት ቀን ያፈጠረ ሁለት ቀን ቀዳ ሲያወጣ ቀዳ ከፋራ ነው። ከፋራ ማካካሻ ይሉታል። ለጥፋቱ ለወንጀሉ ማካካሻ። አንድ ሰው ቀዳ አውጥቶ ከፋራ ሊያወጣ ይችላል። አንዳንድ ሰው ደግሞ ቀዳ ብቻ ሊያወጣ ይችላል። ማካካሻ ላይኖረው ይችላል ነው። ወየጂቡ ግድ ይላል፣ መዓል ቀዳኢ ከቀዳ ጋር ግድ ይላል፣ ሊሰውሚ ለጾም እኮ ነው። አልከፋረቱ ከፋራ፣ አልዑዝማ ትልቅ የሆነ ማካካሻ ከፋራ ምለው፣ ወተዕዚሩ ከዚህ ነገር ማስራቅና መቅጣት፣ አላ መን አፍሰደ ያበላሸ ሰው፣ ሰውመሁ ጾሙን ያበላሸ ነው፣ ፊ ረመዳን በረመዳን፣ የውመን ያን አንድ ቀን፣ ካሚለን አንድን ቀን እኮ ሙሉ፣ ቢጃሚዕን ወሲብ በመፈጸም፣ ታሚን ያቺ ቀን እኮ ታሚን ሙሉ የሆነው ደግሞ ወሲብ በመፈጸሙ ነው እኮ፣ አሲም ወንጀለኛ፣ ቢሂ በዛ ላይ እኮ ልሶሚ ለጾመኛው። ወሲብ የፈጸመ ሰው በጾም ጊዜ ወንጀለኛ ሆነ ከሚስቱ ጋር ማለት ነው። ዚና የሰራ ደግሞ አስቡት። አንድ ሰው ከሚስቱ ጋር በቀን ወሲብ ከፈጸመ በቀን ጾመኛ ሆኖ ረመዳን ነው ደግሞ ቀዳ እያወጣም አልተባለም፣ ነዝርም አልተባለም፣ ሱና ጾምም አልተባለም። ረመዳንን እየጾመ እያለ በቀኑ ከሚስቱ ጋር የተገናኘ ሰው ትልቅ ወንጀል ሰርቷል። ስለዚህ ምን አሉ እሳቸው? ቀዳ ማውጣት ያስፈልገዋል፣ ወከዛሊክ ከፋራ ያስፈልገዋል። እዚህ ላይ ብዙ ዑለሞች ብዙ ብለዋል። የተሻለ ቀውል ይሄ ነው። ለምሳሌ ያህል አንድ ሰው ከሚስቱ ጋር በቀኑ ቢተኛ ትልቅ ከፋራ አለበት። ከዛም ደግሞ ቀዳ ማውጣት አለበት። ከፋራ የምንለው ምንድነው? የመጀመሪያው አንድ ባሪያ ነፃ ማውጣት ነው። በአሁኑ ሰዓት ባሪያ የሚባል የለም። ስለዚህ ወደ ሁለተኛው እንመለሳለን። ባሪያ ነፃ ማውጣት የማይችል ሰው 60 ቀን አከታትሎ ይጾማል ያለምንም እረፍት። በመሃል ላይ ተፈጥሯዊ ሰበብ እስካልተገኘ ድረስ ማቋረጥ አይቻልም። ተፈጥሯዊ ሰበብና ለማስፈጠር ሸሪዓ የፈቀደበት ሰበብ ከተገኘ ግን ብዙዎቹ ዑለሞች ችግር የለውም ብለዋል። ሸሪዓዊ ሰበብና ለማፍጠር ሸሪዓዊ ሰበብ እና ተፈጥሮ አስገዳጅ ነገር ከተገኘ ግን ማፍጠር ይችላል። ለምሳሌ ሴት ናት፣ ሐይድ 2 ወር ልትጾም ነው እንበል። ሐይድ ከመጣባት እቺ ሴት ትተዋለች ማለት ነው። ወንድ ሆኖ በመሃል ላይ ቢታመም ማፍጠር ያፈጥራል። ስለዚህ አስገዳጅ ነገር እስከመጣ ሙሳፊር ከሆነ አስገዳጅ ነገር እስከመጣ ድረስ ግን 2 ወር ሙሉ 60 ቀን አከታትሎ ይጾማል። ይሄ ግምት የውመን ካሚላ ቀናው ሙሉ በቀና ውስጥ አንዴ ሙሉ ሁለቴ ብቻ በቀና ውስጥ በዛች ረመዳን ቀን ውስጥ ያደረገ ሰው ነው። ሌሊት ግን ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አና ሽእቱም ነው። ሰውየው እንዳሻው ነው። ማታ ላይ ግን እንዳሻው ነው። የሚከለክለው ነገር የለም በሸሪዓ ማታ ላይ ከፊጥራ በኋላ እስከ ስሑር ድረስ የሚከለክለው ስሑር ጀምሮ እስከ ፊጥራ ደግሞ ትልቅ ወንጀል ነው፣ መጠንቀቅ አለብን። ለዚህ ሲባል ብዙዎቹ ዑለሞች ሰውየው ከሚስቱ ጋር ቢላፋ ቢጫወት ወደዛ የሚገፋፋው ከሆነ በጾም ጊዜ አለመላፋትና አለመጫወት ነው። አላኩል ሰው የሚገፋፋውን ነገር ሁሉ ረመዳን ላይ መሸሽና መራቅ አለበት ማለት ነው። ማ ዩጂቡል ቀዳአ ቀዳ ግድ የሚልና ወልኢምሳከ ኢምሳክ መቆጠብ ከምግብም ሆነ ከማንኛውም ከሚያስቆጥሩ ነገሮች ጾመኛ ሳይሆን ራሱ የሚያስቆጥብ ግድ የሚያስብለው ምንድነው? ለምሳሌ ሰውየው አፍጥሯል፣ ግን አትብላ እንለዋለን። መቼ ነው እንደዛ የምንለው? አፍጥሮ ራሱ አትብላ የሚባለው መቼ ነው? ወየጅቡ ግድ ይላል መዓል ቀዳኢ ቀዳ ከማውጣት ጋር አልኢምሳኩ መቆጠብ ሊሰውሚ ለጾመኛ في ستة በስድስት መዋዲዕ በስድስት ቦታ ላይ ስድስት ቦታ ላይ ግዴታ ነው። ሰውየው ቢያፈጥርም መቆጠብ አለበት። ለምሳሌ ጠዋት ላይ ቢያፈጥርና ቢበላ እስከ ማታ ድረስ መብላት አይችልም። በበላ ቁጥር ወንጀለኛ ይሆናል ማለት ነው። ተመልሶም ቀዳ ማውጣት አለበት። ሁለት ነገር ነው። የመጀመሪያ መቆጠብ አለበት፣ መብላት አይችልም ካወቀበት ጊዜ ጀምሮ። ሁለተኛ ደረጃ ደግሞ ቀዳ ማውጣት አለበት። ጠዋት ላይ አሁን እንዳልኳችሁ ቢበላና ቢያፈጥር እስከ ማታ ድረስ ተቆጠብ ነው የምንለው። ከዛ ደግሞ ቀዳ ያወጣል። በበላ ቁጥር ወንጀለኛ ይሆናል። በተለይ እዚህ ጋር ሰው የሚሸወደው ዱርዬነት አላህ ይጠብቀን። እናንተ ሳይቀሩ ጠዋት ላይ በአጋጣሚ ቢበላ ተስፋ ይቆርጥና ምሳም ነው የሚበላው፣ መክሰስም ይበላል፣ እንደፈለገው ይበላል። አንድ ያፍጥር ያለው ይሄ በጣም ስህተት ነው። አንድ ጉርሻ በጎረሱ ቁጥር ወንጀላችን ነው የምንጨምረው። ሁለተኛ ስንጎርስ ሌላ ወንጀል፣ ሶስተኛ ሌላ ወንጀል። ስለዚህ በተቻለ መጠን ወደ አላህ ተመልሶ ተውበት አድርጎ ከመብላት መቆጠብ ነው። በቃ እንዲህ ስንሆን እንደውም አላህ ያዝንልናል። አላህ ለኛ ይምረናል፣ ወደ ቀጥተኛው መንገድም ወደ ተውበት ያመጣናል። ተስፋ ቆርጠን ወንጀል በሰራን ቁጥር የበለጠ ወንጀል የተዘፈቅን አመፀኛ እየሆንን የምንመጣው ይሄ ሸይጣን የሚያደርገው ተንኮል ነው። እሱም ደግሞ አላህ Subhanahu Wa Ta'ala ፈተኺዙሁ አዱዋ ጠላት አድርጋችሁ ያዙት አለ አላህ Subhanahu Wa Ta'ala። የጠላታችን ምክር ነው። አላህ ለምሳሌ እሱ ደግሞ የሚጠራው ወደ ጀሃነም ነው። አልአወል የመጀመሪያው في رمضان በረመዳን ነው። ላ في غيره ከረመዳን ውጭ ግን አይደለም። على متعدي ስራዬ ብሎ ነው ቢፍጥሪሂ በፍጥሩ ላይ ድንበር ያለበት ሰው ነው። ድንበር አልፎ የበላ ሰው በቀን ላይ እኛ እንደ አይነት ሰው ልክ ቅድም እንዳልኳቸው አንድ የበላ ሁለት ጉርሻ ሶስት ጉርሻ ባለ ቁጥር ወንጀል እየሰፋ ስለሚመጣ ተውበት ማድረግ ቀጥታ መቆጠብ ነው ያለበት፣ ወደ አላህ መመለስ ነው ያለበት ማለት ነው። ወሳኝ ሁለተኛው አላ ታሪክ ንያ ንያን የተወሰው ነው ለይለን ሌሊት ፊል ፈርድ ፈርድ ላይ ነው። ግን ፈርድ ጾም ላይ ንያን የተወሰው ጾም ብልሹ ምንም ጥርጥር የለበትም። ስራ የሚለካው በንያ ነው። ያለ ንያ የሚጾም ጾም የለም። ግን መነየት ማለት ባለው ቅድም አውርተናል። በቃ ማታ ላይ ጾም አለው ነገር ካለ خلاص በቂ ነው። ስዑር አይበላም። የግድ ስዑር መብላት የሚጠበቅ አይደለም። ስዑር መብላት ሱና ነው፣ በላጭ ነው፣ የተወደደው ረሱል ሰለላሁ ዐለይሂ ወሰለም መክረውና አዘውና ማድረግ አለብን። ነገር ግን ስዑር ካልበላ ግን ጾም ተበላሽቷል አይባልም። ማታ ላይ ከነየትን በቂያችን ነው። ንያ የሌለው ሰው ግን ውድቅ የሆነ ለሱና አላልንም እኛ ለፈርድ ብሎ ሱና ግን ቁርስ ልትበላ ተነስተህ መጾም ቢያምረው አይ እጾማለሁ ችግር የለውም ቢል ጾሙ ትክክል ነው። ሱና ላይ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ቤታቸው ሲገቡ ምግብ አለ ሲሏቸው የለም ሲሏቸው አይ እንግዲህ ጾመኛ ሆኛለሁ አሉ። ሱና ላይ ይቻላል፣ ማፍጠርም ይቻላል። ካልበላ ካልቀመሰ ሰው መጾም ይችላል። 6 ሰዓት 7 ሰዓት ከሆነ በኋላ ስራ ላይ ሆኖ ሰው አይ ይሄን ከደረስኩማ ልጹም ብሎ ቢጾም ችግር የለውም። ሱና ላይ ዋጅብ ሶላት ላይ ግን የለም እንደዚህ ነገር። ወታሊቱ ሶስተኛው ሰው አላ መን ተሰሐረ ስሑር የበላ ነው ዟነን ተጠራጣሪ ሆኖ ወይ ደግሞ አስቦ በቃ አለ ብሎ ሌሊቱ አለ ብሎ ፈባነ ግልጽ ሆነ ኺላፉ ተቃራኒ ግልጽ ሆነ። እኛ ሌሊት ነው ብለን እየበላን እያለን ለካ ነግቷል። አንዳንድ ጊዜ እንደዛ ያጋጥማል። ሰውየው ገና ነው ብሎ እየበላ እያለ ኢቃም ይደረጋል። ስብሒ ኢቃም ሲደረግ ይሰማል። ይህ ሰውዬ አፍጥሯል ማለት ነው። ስለዚህ ምን ያሉ እሳቸው ምን አሉ? ይቆጠባል። ይህ ትክክለኛ ከሆነ ከዛ ቀዳ ያውጣል። እሺ እንግዲህ ምን አለ ምን ሆነ? በረሱል ሰለላሁ ዐለይሂ ወሰለም ዘመን አላህ Subhanahu Wa Ta'ala ቁርአን ላይ ሲያስቀምጠው ነጩ ገመድ ከጥቁሩ ገመድ ጋር ከተቀላቀለ እስኪለይ ድረስ ብሉ ሲል አንዱ ሰሐባ የመሰለው ምንድነው ነጭና ጥቁር ገመድ አደረገና መብላት ጀመረ። ለካ አላህ Subhanahu Wa Ta'ala ሌሊትና ቀን እስኪለያይ ድረስ ነው። ሲነጋ ቆሙ ነው ሱሑር ስብሕ ላይ ይሄ መሆኑን አላወቀም። ረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው ነገሩት። ግን ከዛ ሰሐባ ረሱል ሰለላሁ ዐለይሂ ወሰለም ቀዳ አውጣ አላሉት። حتى يتبين لكم خيط الأبيض من الخيط الأسود። ይሄን ነገር ረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው ረሱል ሰለላሁ ዐለይሂ ወሰለም ነገሩን ካስረዱት በኋላ ግን ይሄ ነገር አይደለም አላሉት፣ ቀዳ ማውጣ አላሉት። እንግዲህ እሱ ሌሊት ነው ዛነን ተጠራጥሯል ሌሊት ነው ብሎ የተረዳው ሌሊትን በገመዱ ስለሆነ ሌሊት ነው ይበላል። መቼም ቀን ቀን ነው ወደ ሙነካ ቢል አይበላም። በዚህ ጥርጣሬው ግን ረሱል ሰለላሁ ዐለይሂ ወሰለም ቀዳ አውጣ አላሉት። የተሻለ ቀውል እዚህ ላይ ሰውየው ሌሊት ነው ብሎ አስቦ ከነበረ ከበላ ማቆም አለበት ተብሎ ከዛም በኋላ ካወቀ በኋላ ከበላ ባጢል ነው፣ በቃ አለቀ። ረመዳኑ ኢምሳክ ማድረግ አለበት፣ ቀዳ ማውጣት አለበት። ልክ ኢቃም ሲደረግ አፉ ላይ የያዘውም ካለ መድፋት ነው። አንዳንድ ሰዎች የሚሉት ነገር አለ፣ አፍ ላይ ያለ ይለቅ ዋጠው። ምን ከየት እንደመጣ ይሄ ንግግር ወላሂ አለም። ሰውየው አዛን ረሱል ሰለላሁ ዐለይሂ ወሰለም አዛን ቢላል ሲል አብዱላህ ኢብኑ መክቱም አፍዋን ሲል ከሰማችሁ አቁሙ ነው ያሉት። ስለዚህ ሰው ማቆም ነው ያለበት። አፋችን ካለ መድፋት ነው አዛን ከተባለ። አዛን የምላቸው እኛ ሀገር አዛን ስለተለመደ ነው። አዛን የስልክ ወቅትና የእንትን ስለሆነ ሰው ያላ ኩል ግን ስሑር መሆኑን መለየቱን ካወቀ ማቆም ነው ያለበት። والثالث والرابع عفوا አራተኛው على من أفطر ያፈጠረ ሰው ظانا ተጠራጥሮ ነው الغروب አይገባም ብሎ فبان ግልጽ ሆነ خلافه የሱ ተቃራኒ አይበን ልክ እንደመጀመሪያው አይነት አሁንም እንደ ቅድም እንዳሉ እሳቸው ምንድን እና እኛ ስሑር ነው ብለን ነግቷ ማለት መሽቷን ብለን ፀሐይ ገብታለች ብለን በላን። ከዛ ግን ፀሐይ አልገባችም። ኢምሳክ ግድ ነው። ልክ እንዳወቅን አሁን እንደ ቅድሙ አፋችን ያለ መጥፋት ነው፣ ወደ አላህ መመለስ ነው። ግን ቀዳ አለበት ወይ ነው? አሁንም የለበትም ያሉ ዑለሞች የተሻሉ ናቸው። ወላሁ والخامس አምስተኛው على من بان ግልጽ የሆነለት ነው له ለሱ እኮ يوم 30 30 ቀኑ من شعبان ከሻዕባን أنه ነገር እኮ ይሄ ሻዕባን 30 ነው የተባለው እኮ من رمضان ሆነበት ወይም ተቃራኒ በሉት። ረመዳን 29 ላይ ዒድ ብሏን ብሎ ቢበላና ከዛም በኋላ ደግሞ ረመዳን ሆኖ ቢያገኝ ወይም ደግሞ ሻዕባን 30 ነው ዛሬ፣ ነገር ግን በኋላ ሲሰማ ግን ሻዕባን 30 ሳይሆን ረመዳን አንድ ሆነ። ለምን? ሻዕባን ስንተኛ ወር ነው? ስምንተኛ ወር ነው። ረመዳን ዘጠነኛ ወር ነው። ሻዕባን ረመዳን ስንጾም በሁለት አማራጭ ነው። አንዱ በጨረቃ ነው። ጨረቃ ካልታየ ደግሞ ሻዕባን 30 ከሆነ በኋላ ረመዳን አንድ ስለሚል እንጾማለን። ሰውየው ጨረቃ አልታየም ብሎ አሰበ። ስለዚህ ሻዕባን 30 ነው ማለት ነው ረመዳን ካልታየ። ግን በኋላ ግን ረመዳን መሆኑን ሰማ፣ ቁርስ እየበላ እያለ ይሄ ሰውዬ እንዴት አድርገው? እዚህ ላይ የተሻለ ቆል ዑለሞች ምንድነው ቁርሱን ያቁም፣ ምንም ነገር የለበትም። ሰውየው ስህተት ላይ ነው ያለው። የሚችለውን ሲያደርገው ረበና ላ tuአኺዝና ኢን ነሲና አው አኽጣእና ወጀበት ነው። አላህ ደግሞ ይሄን ቃል ገብቶልናል። ስለዚህ እንዲህ አይነት ስህተት የገባ ሰው ቀዳ ማውጣት የለበት፣ ኢምሳክ ግዴታው ነው። ልክ እንዳወቀ ይቆጠባል፣ ረመዳንን እንደጾመ ያደርግለታል። ወሳዲሱ ስድስተኛው على من سبقه የቀደመ ነው። ውሃ እኮ ቀደመ ነው። አልሙባለጋ ድንበር ያለፈው የሆነ እኮ ነው። ሚን መድመደቲን መድመዳ ሲያርግ ወስቲንሻቅን እስቲንሻቅ ሲያደርግም በሁለቱ ላይ ድንበር ያለፈ ነው። ረሱል ሰለላሁ ዐለይሂ ወሰለም እስቲንሻቅ በደንብ አድርጉ ብለውናል፣ ረመዳን ጾመኛ ካልሆናችሁ በስተቀር። እዚህ ላይ ዑለሞች የተሻለ ቀውል የሆኑት ምንድነው? ከሁለትና ከሶስት የከፈሉ ዑለሞች የመጀመሪያው ምን ያሉት ናቸው? ሰውየው እያወቀ ድንበር አልፎ ከሆነ ያፈጥራል። ለምን? ይሄ ረሱል ሰለላሁ ዐለይሂ ወሰለም ትእዛዝን መጣስ ነው፣ ከልክለዋልና።
ሰውየው ዘንግቶ ረስቶ ካደረገው ግን ቅድም ያለውን ربنا لا تؤاخذنا إن نسينا أو أخطأنا ነውና የለበትም ያሉ ዑለሞች አሉ። እያወቀ ይህን ትእዛዝ የጣሰ ሰው ግን በማጥበቅ ደረጃ አይ ሸክ ገብቶ እንዲሆንብኛል እያለ እያወቀ ግን ጾመኛ መሆኑን ሐዲሱን እያወቀ ያደረገ ሰው ግን ወንጀል ላይ ነው ያለው። ረመዳንም ቀዳ ማድረግ አለበት። والله أعلم። እዚህ ላይ ይሁን ኢንሻአላህ። የመጀመሪያው እንትን ላይ ሳየው ግማሽ ኦዲዮ አይሰማም። ድምፁን ከፍ በደንብ ካረጋችሁት ግን በተወሰነ መልኩ የሚሰማ ይመስለኛል። ዛሬ ደግሞ በተቻለ መጠን አስተካክየዋለሁ ብዬ ተስፋ አደርጋለሁ። ኢንሻአላህ ዱዓ እንደራረግ። ይሄ በሽታ መጥቷል። ብዙ ዑለሞች ያስቀመጡት ነገር አለ። በተለይ ይሄ ዚክር ማለቱን እሱን ማድረግ ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ረሱል صلى الله عليه وسلم ይሄን ሶስት ያለ ሰው ምንም ነገር አይጎዳውም ብለዋል። وكذلك أعوذ بكلمات الله التامة من شر ما خلق ሶስት ያለ አንደኛው እንደውም አንዱ ተነደፍኩ በጊንጥ ስላቸው ረሱል صلى الله عليه وسلم ይህን ነገር ብለህ ቢሆን ኑሮ አትነደፍም ብለውታል። ስለዚህ እንዲህ አይነት በላ ሲመጣ ይህንን ማለት ነው። أعوذ بكلمات الله التامة من شر ما خلق ይህንንም ማለት ጥሩ ነው፣ የተወደደ ነው። በሌላ ሐዲስ ጭራሽ ደግሞ ወረርሽኝ ሲመጣም ያሉ ዑለሞች አሉና ይህን እነዚህን ሁለቱም በተለይ አጥብቆ መያዝ ነው። ከዛ ደግሞ ሰበቡን ማድረስ ነው። የተባልነውን ሁሉ በሐኪም ታማኝ በሆነ ሐኪም የደረሰ information ካለ እሱ ማሟላትም ጥሩ ነው። ሸሪዓ የሚያዘው ነገር ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።